ونشر الإشاعات ይላል። ተሕሪም ሐራም ነው። አልኪዝቡ ውሸት፣ ቅጥፈት ሐራም ነው። ወነሽሩል ማሰራጨት፣ መበተን፣ አልኢሻዓት ወሬዎችን፣ ነገሮችን፣ አጸያፊ የሆኑ ነገራቶችን ሰዎችን ለማባላት ተብሎ ወሬን ማሰራጨት ሐራም መሆኑን እናያለን ማለት ነው። እንግዲህ አንደኛ እዚህ ርዕስ ላይ የምንረዳው ማለት ምንድን ነው? ውሸት ሐራም ነው። ውሸት ሐራም ነው። ሌላኛው መቀጠል ደግሞ ወሬን ማሰራጨት፣ መሰለን አንድን አካል ይሄን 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 ብሎ ሊነግረን ይችላል ማለት ነው። ከዚያም በኋላ ያ የነገረንን ነገር ዝም ብለን ለማህበረሰቡ በየ social media ው ዝም ብለን ወሬው ዝም ብለን ማናፈስ ማሰራጨት ይሄ አይቻልም፣ ሐራም ነው ማለት ነው። بارك الله فيكم። ውሸት ውሸት ነው፣ አይቻልም። إن كما قال النبي عليه الصلاة والسلام إن الكذب يهدي إلى الفجور وإن الفجور يهدي إلى النار። ውሸት ማለት ወደ ወንጀል ይመራል፣ ወደ አመፅ ይመራል። አመፅ ወንጀል ደግሞ ወደ እሳት ይወስዳል፣ ይገፋል፣ ይነዳል አሉ። ስለዚህ ውሸት በጣም ከባድ ነው፣ ልንጠነቀቀው ይገባል ማለት ነው። 65ኛው ሐዲስ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና እንዲህ አለ፣ آية المنافق ثلاث፣ የሙናፊቅ ባህሪዎች ወይንም የሙናፊቅ ባህሪዎች ወይንም የሙናፊቅ ምልክቶች ስንት ናቸው? ሶስት ናቸው ይለናል። እንግዲህ ሶስቱም ባህሪ ሶስቱን የንፍቅና አይነቶች ወይንም የንፍቅና ምልክቶችን ሶስቱን የተላበሰ አካል ካነ ሙናፊቀን ኻሊሷ ንጹህ ሙናፊቅ ይሆናል ማለት ነው። ከነዚህ ንፍቅናዎች መካከል ደግሞ አንዱ ያለበት አካል አንድ የንፍቅና ምልክት አለበት ይባላል። ሁለት ያለበት ደግሞ ይሄ ደግሞ ከአንደኛው የሁለተኛው በጣም አሸድ ያለ ጠንከር ያለ ሁለት የንፍቅና ምልክት አለበት ይባላል ማለት ነው። ሶስት ካለበት ደግሞ ንጹህ ሙናፊቅ ነው ይባላል ማለት ነው። ግልጽ ነው አይደለ? ናም። አንደኛው ኢዛ ሐደሰ ከዘበ፣ አንደኛው ምልክት ኢዛ ሐደሰ ባወራ ጊዜ የሆነ ወሬን ሲያወራ ከዘበ ይዋሻል፣ ይቀጥፋል፣ ቱልቱላ ነው ማለት ነው። ወኢዛ ወዐደ ይኸው ቃል በገባ ጊዜ አኽለፈ ቃሉን ያፈርሳል፣ ያጥፋል፣ ይሸመጥጣል ማለት ነው። ወኢዛ እቱሚነ በታመነ ጊዜ ኾነ ይክዳል። አላየሁም፣ አይኔን ላፈር፣ መቼ ሰጥተኸኝ፣ ኧረ መቼ ብሎ ሽምጥጥ አድርጎ ይክዳል ማለት ነው። ስለዚህ እነዚህ ሶስቱ ምልክቶች፣ እነዚህ የንፍቅና ምልክቶች ሶስቱ አንድ አካል ላይ ካለ ንጹህ ሙናፊቅ ነው ይባላል። አንዱ ባህሪ ካለበት ደግሞ አንድ የንፍቅና ባህሪ ያለበት ነው የሚባለው ማለት ነው። እስከ መቼ ድረስ? ሐታ የደዓሃ እስከሚተዋት ድረስ ማለት ነው ይችል ነገሩ ማለት። ስለዚህ ይሄ ባህሪ የሙናፊቅ ባህሪ ነው። ሙናፊቆች ሲያወሩ ይዋሻሉ፣ ቃል ሲገቡ ቃላቸውን ያፈርሳሉ፣ ሲታመኑ አማናቸውን ይክዳሉ። ስለዚህ አንድ አካል ሲያወራ የሚዋሽ ከሆነ የንፍቅና ባህሪ ያለበት ማለት ነው። ማዛ ቃለ አላህ ተባረከ ወተዓላ ኢነል ሙናፊቂነ ፊ ደርኪል አስፈል ነው ያላቸው። ሙናፊቆች ማለት መጨረሻቸው ቅጣታቸው የነሱ የት ነው? ፊ ደርኪል አስፈል ጀሀነም መጨረሻው መቀመቅ ታች ነው የሚገቡት አለ። በቃ ከዑባደል አውሳን ራሱ ማለት ነው ከኩፋሮች ራሱ እነሱ ታች ነው የሚገቡት። ምክንያቱም ስራቸው ከባድ ስለሆነ ማለት ነው። ስለዚህ ከዚህ ባህሪ ከመዋሸት ራሳችንን ልናጸዳ ይገባል። በሙናፊቆች ባህሪ ልንላበስ አይገባም። ወከዛሊከ ቃል ስንገባ እንዲህ እንዲህ አደርግልሃለሁኝ ወይንም እንዲህ እንዲህ አደርግልሻለሁኝ ብለን ከዛም በኋላ እንደገና ሽምጥጥ የምናደርግ ከሆነ ይሄ ባህሪ ማን ነው? የሙናፊቅ ባህሪ ነውና እኛ ከዚህ ባህሪ ልንላበስ አይገባንም፣ መጽዳት አለብን። قال النبي صلى الله عليه وسلم من تشبه بقوم فهو منهم በሚለው ርዕስም መግባት ስለማይቀር ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። بارك الله فيكم። وكذلك ስንታመን ደግሞ የሆነ ቃል ልንሰጥ እንችላለን። ገንዘብ ሊሰጡን ይችላሉ። በአማና መልኩ ይሄን ያዝልኝ ብሎ ሊሰጠን ይችላለን። ከሰጠን በኋላ አንድ የእጃችን እስከሚገባ ድረስ አብሽር አብሽር እንላለን። ከገባልን በኋላ ዓይንህን ላፈር አላየሁም መቼ ሰጥቶኝ፣ እንደገና ሰው የሆነ ራሱ ጣጣ ውስጥ ማስገባት ማለት ነው። ይሄ የሙናፊቆች ባህሪ ነው እና ከዚህ ባህሪ እኛ ልንጸዳ ይገባል ማለት ነው። ከዚህ ባህሪ አንዱ ካለብን የንፍቅና ባህሪ አለብን ይባላል። ሶስቱ ካለብን ንጹህ ሙናፊቅ ይሆናል ማለት ነው። ባረከላሁ ፊኩም። ስለዚህ እኛ ሙስሊሞች ደግሞ ከዚህ ነገር መጽዳት አለብን ማለት ነው። رواه البخاري ومسلم፣ ኢማም ቡኻሪ እና ኢማም ሙስሊም ሐዲሱን ዘግበውታል። وفي رواية لمسلم፣ በሌላ ዘገባ ደግሞ ለሙስሊም من علامات المنافق፣ من علامات المنافق የሙናፊቆች ምልክት እኮ من علامات المنافق የንፍቅና ምልክቶች ثلاثة ሶስት ናቸው አለ። የንፍቅና ምልክቶች ሶስት ናቸው። ከዚያም በኋላ ነጠብጣቡ ቀጠለና ምን አለ? إذا حدث كذب፣ وإذا وعد أخلف፣ وإذا اؤتمن خان إلى آخره እስከዚህ ድረስ ማለት ነው። ግልጽ ነው። 66ኛው ሐዲስ وعن سمرة بن جندب رضي الله عنه عن النبي صلى الله عليه وسلم قال ከሰሙረተ ብን ጁንዱብ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ ነቢዩ ዐለይሂ ሰላቱ ወሰላም እንዲህ አሉ። ኢነሁ ነገሩ እኮ እንዲህ ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በህልማቸው ያዩትን ነገር ለሰሓቦቻቸው ጠዋት ላይ እየነገሯቸው፣ ሱብሒ አካባቢ ላይ እየነገሯቸው ነው። በህልማቸው ያዩትን ነገር ማለት ነው። አታኒ አሉ መጣኝ እኮ አለይለተ ዛሬ ሌሊት መጣኝ። አትያኒ መጪዎች መጡና ወኢነሁማ እነዚህ ሰዎች ታዲያ ኢብተዓታ አፎን ወኢነሁማ እነዚህ ሁለት አካላቶች እነማን እነማን ናቸው? ከኋላ እንዳሳለፍ ነው ጅብሪልና ሚካኤል ናቸው ብለናል። ወኢነሁማ እነዚህ ሁለት አካላቶች ኢብተዓታኒ ቀሰቀሱኝ፣ ተነስ ተነስ አሉኝ። ወኢነሁማ እነዚህ ሁለት ሰዎች ደግሞ ቀስቅሰውኝ እያለ ከቀሰቀሱኝ በኋላ ቃላ ሊ ለእኔ እንዲህ አሉኝ። ምን አሉኝ? እንጠሊቅ ሀያ ተነስ ሂድ አሉኝ። ወኢኒ እኔ ደግሞ አለ እኒ ወኢኒ እኔ ደግሞ እንጠለቅቱ ሄድኩኝ፣ ተጓዝኩኝ፣ ተራመድኩኝ ማዐሁማ ከእነሱ ጋር ማለት ነው። ባረከላሁ ፊኩም። እየሄድን እያለ ፈአተይና ደረስን ወይንም መጣን አለ ዓላ ረጁሊን በሆነ ሰውዬ ላይ ሙስተልቂን የተጋደመ የሆነ ማለት ሙስተልቂን የተጋደመ ማለት ነው። ሊቀፋሁ በማጅራቱ የተጋደመ ማጅራት ይሉታል ወይንም ደንደስ ይሉታል። ማጅራት ወይንም ደንደስ ማጅራትህን ነው የምልህ ይባላል አይደል እንዴ? ስለዚህ ማጅራት የሚጠፋው ሰው የለም ወይንም ደንደስ የሚባለው ነገር። ስለዚህ ይህ ሰውዬ ሙስተልቂን የተንጋለለ ማለት ነው። ሙስተልቂን ማለት የተንጋለለ በምኑ ሊቀፋሁ በደንደሱ ወይንም በማጅራቱ ማለት ነው። ከዛም በኋላ ወኢዛ አኸረ እንዲህ ስል ደግሞ ሌላው አካል ወኢዛ አኸረ ደግሞ ሌላው አካል ቃኢሙን ዐለይሂ እሱ ላይ ቁሞበታል ማለት ነው። እንግዲህ እሱ ላይ ቁሞበታል። ቢከሉቢን ከሉብ የሚባል ይሄ ከሉብ ማለት ይሄ ጉጠት ነገር ነው። ቢከሉቢን ጉጠት ነገር ይዞ ማለት ነው። ጉጠት የሚቦጭቅ ማለት ነው። ሚን ሐዲድን ከብረት በኩል የሆነ ከብረት አይነት የሆነ ጉጠትን ይዞ እሱ ላይ ቁሞበታል። ከዚያም በኋላ ወኢዛ ሁወ የዚህን ጊዜ እሱ አለ ይህ እሱ ላይ የቆመበት ሰውዬ የእቲ ይመጣል ወይንም ይይዘዋል አለ። አሐደ አንድኛውን ማለት ነው። ሽቀይ አንድኛውን ጎን ማለት ነው። ወጅሂ የፊቱን አንድኛውን ጎን ይይዝና ፈዩሸርሽሩ ምን ያደርገዋል? ይቀደዋል፣ ይሰነጥቀዋል፣ ይፈረካክሰዋል አለ። ሽድቀሁ ጉንጩን ይላል። አይ ማለትም ፈዩሸርሽሩ ያለው ዩቀጣዑ ይቆራርጠዋል አለ።
إلى قفاه እስከ ማጅራቱ ድረስ ይቀደዋል። ተመልከቱ፣ ይኸው እዚህ ጋር ምን ይዘዋል መሰለ? እዚህ ከአንደኛው የፊቱን እዚህ ከጉንጩ ጀምሮ ማለት ነው። ከዚህ ከጉንጩ ጀምርና እስከ የት ድረስ ይቀደዋል ማለት ነው? እስከ ማጅራቱ ድረስ ትልትል ስንጥቅ ብሽርክ ያደርገዋል። በዚያ በምኑ በጉጠቱ ማለት ነው። ላኢላሃ ኢለላህ። በጣም ከባድ ምን ስራ ቢሰራ ነው? ወመንኺረሁ እንዲሁም ኮሽኮሾውን ይይዝና በዚያ በጉጠቱ ይቀደዋል። እስከ የት ድረስ? ኢላ ቀፋሁ እስከ ማጅራቱ እስከ ደንደሱ ድረስ። አሁንም ወዐይነሁ አይኑን ይይዝና ይቀደዋል። እስከ ምኑ ድረስ? ኢላ ቀፋሁ እስከ ማጅራቱ እስከ ደንደሱ ድረስ ብሽርክ ስንጥቅ ትልትል ያደርገዋል። ከዚያም በኋላ ثم ከዚያም በመቀጠል አለ የተሐወሉ ይኸው ይዞራል ማለት ነው። የተሐወሉ ይዞራል ኢለል ጃኒብ አልአኸር ወደ ሌላው ጎን ማለት ነው። ወደ ሌላው ጎን ይዞራል ማለት ነው። ወደ ሌላኛው ጎን አሁን ለምሳሌ ወደ ሌላኛው ጎን ይዞራል። አንደኛ ለምሳሌ አንደኛውን ጉንጭ በዚያ ተለተለው አይደለም እንዴ? አሁን ደግሞ ወደ ያልተለተለው ወደዛኛው ጎን ሊሄድ ነው። ከዚያም በኋላ ثم አለ ከዚያ በመቀጠል የተሐወሉ ይዞራል አለ ኢለል ጃኒቢ ወደ ጎን አልአኸሪ ወደ ሌላኛው ጎን ይዞርና ፈየፍዓሉ ይሰራል ቢሂ በሱ በሰውየው ላይ ሚስለ ያንኑን የመሰለ ማፈዓለ የሰራውን ቢልጃኒቢ አልአወል በመጀመሪያው ጎኑ በመጀመሪያው አቅጣጫ ላይ እንደሰራው እዚህ ላይ ይሰራበታል ማለት ነው። ቢማዕና ምንድን ነው? መጀመሪያ ላይ ምን አደረገ? ከሉቡን ያዘና የጉንጩን አንደኛውን ክፍል ይዞ እስከ የት ድረስ ቀደደው? እስከ ማጅራቱ ድረስ ቀደደው። ኮሽኮሾውን ይዞ ደግሞ እስከ ማጅራቱ፣ አይኑን ይዞ ደግሞ እስከ ማጅራቱ ቀደደው አይደል? በመጀመሪያው ይሄ የአንደኛው ጎን ነው። የአንደኛው ጎን ነው። እያያችሁ ነው። ይሄ አንደኛው ጎን ነው። ይሄኛው ወጅ ይሄኛው ጎን ደግሞ ይቀረዋል። ይሄኛውን ጎን ደግሞ መጀመሪያ እንደሰራው መጀመሪያ እንደቀደደው ቀደደው ማለት ነው። እየተግባባን መሆን አለበት ኢንሻአላህ። እየገባችሁ ነው አይደለ? እየገባችሁ ነው? እስኪ መለከት ኢንሻአላህ ግልጽ ነው አይደል? እሺ። ከዛም በመቀጠል ፈማ የፍሩጉ አለ አይጨርስም፣ አያበቃም። ሚን ዛሊከ ከዚህ ከመቅደዱ ማለት ነው። አልጃኒብ ከዚህ ጎኑ አያበቃም። ሐታ የሲሐ እስከሚድን ድረስ ሐታ የሲሐ የዳነ ቢሆን እንጂ ዛሊከ አልጃኒቡ ያ ጎኑ የመጀመሪያው የተቀደደው መጀመሪያ ላይ ሁለተኛውን እየቀደደ ሳለ የሁለተኛው ጎን ቢማዕና የመጀመሪያው ጎን ይድናል ማለት ነው። ከማካነ ልክ እንደነበረው እንደመጀመሪያው ይሆናል ማለት ነው። ደግመዋል። ምን ይላል? ፈማ የፍሩጉ አለ አያበቃም፣ አይጨርስም። ሚን ዛሊከ አልጃኒብ ከዚህ ጎኑ አሁን ከያዘው ጎኑ ከዚህ ከያዘው ጎኑ አያበቃም፣ እየቀደደ አይጨርሰውም። ሐታ የሲሐ ይድናል የዳነ ቢሆን እንጂ ዛሊከ አልጃኒቡ ያ ጎኑ የመጀመሪያው ቀዶ የጨረሰውን ከዚያም በኋላ ወደ ሁለተኛው ጎኑ የተሸጋገረው ላይ ያ የመጀመሪያው ጎኑ ይድናል ከማካነ እንደነበረው መልስ ይላል። ثم ከዚያም በመቀጠል የዑዱ ዐለይሂ የዑዱ ይመለሳል ዐለይሂ በሱ ላይ ፈየፍዐሉ ይሰራል ሚስለ ማ ፈዐለ አልመረተ አልኡላ ልክ መጀመሪያ ላይ እንደሰራው ይሰራበታል። ልክ መጀመሪያ ላይ እንደቀደደው ይቀደዋል ማለት ነው። ሱብሓነላህ። የሚገርማችሁ ነገር ያንኛውን ጎንን ቀዶ ከመጨረሱ በፊት ያንኛው ጎን መልሶ ይድናል። ከዛም በኋላ ያን የዳነውን ሲቀደው ደግሞ ያ ደግሞ የተቀደደውን ደግሞ መልሶ ይድናል። ከዛ እንዲሁ እየመላለሰ ይቀደዋል ማለት ነው። ቁልቱ አልኩኝ አለ ነቢ ሰለላሁ ዐለይሂ ወሰለም፣ ሱብሓነላህ፣ ኧረ ለአላህ ጥራት ይገባው። ማ ሀዛ እነዚህ ምንድን ናቸው ብዬ ጠየቅኩኝ። قالا لي ለእኔ ተባልኩኝ፣ انطلق፣ ኧረ ሂድ፣ انطلق انطلق፣ ሂድ ሂድ ተባልኩኝ አለ። فانطلقنا جميعا፣ አብረን ሁላችንም ሄድን አለ። وفي آخره በመጨረሻው ማለት ነው። በመጨረሻው ሐዲስ فقالا لي ለእኔ አሉኝ። ምን አሉኝ? أما إنا አሁን እኛማ سنخبرك እነግርሃለን፣ እዚያ ስጠይቀን ስለነበረው ነገር እንነግርሃለን አሉት። أما الرجل ያ ሰውዬማ الذي አካል أتيت عليه በሱ ላይ የሄድክበት ወይንም ያገኘኸው يشرشر شدقه ጉንጩን ሲቀደድ ሲበሸረክ ሲሰነጠቅ የነበረው አካል إلى قفاه እስከ ማጅራቱ እስከ ደንደሱ ድረስ ሲሰነጠቅ የነበረው አካል ያን ያየኸውማ ومنخره ኮሽኮሾውንም إلى قفاه እስከ ማጅራቱ ድረስ ሲቀደድ የነበረው አካል وعينه إلى قفاه አይኖቹ ደግሞ እስከ ማጅራቱ ድረስ ሲቀደድ የነበረው አካል فإنه ያ ሰውዬ እኮ ነው። فإنه الرجل ያ ሰውዬ ነው። ምን ያ ሲቀደድ የነበረው ያ ሰውዬ ነው። የቱ يغدو ይማልድ ነበረ፣ ይወጣ ነበረ من بيته ከቤቱ። ታዲያ ከወጣ በኋላ فيكذب الكذبة ውሸትን ይዋሻል፣ ቅጥፈትን ይቀጥፋል። ከዚያ ያቺ ውሸቱ ደግሞ تبلغ الآفاق አድማስ እስከ አድማስ ትደርሳለች። ዓለም እስከ ዓለም እስከ ጫፍ ድረስ ትደርስና ትሰራጫለች። انتشار ትሆንና በዚያች ውሸት ደግሞ ሰዎች ይሰሩባታል አለ። ተመልከቱ፣ የውሸት አሁን ላይ እኮ ውሸትን ለማሰራጨት ምን ያስፈልጋል? በቃ ስልክ ነው የሚያስፈልገው፣ social media። በቃ የሆነ ውሸት ይዋሻል፣ እንዲህ ነው እንዲህ ነው እንዲህ ብሎ ይቀጥፋል። ከዚያ post ያደርገዋል፣ አጥናፍ እስከ አጥናፍ ድረስ ይደርሳል። ሱብሓነላህ ሱብሓነላህ። ያ ሰውዬ ነው። ስለዚህ ይሄን ስራ ይሄ ቅጣት ሊደርስበት የቻለው ሰውዬ በምን ምክንያት ነው? በውሸት ምክንያት። ስለዚህ ውሸት ትልቅ ወንጀል ነው። ምላሳችንን ከውሸት መጠበቅ፣ ማዳን፣ መሰተር፣ መሰብሰብ ይኖርብናል ነው እህቶች። وفي رواية للبخاري ኢማሙ አልቡኻሪ በሌላ ዘገባቸው ደግሞ በዘገቡትኝ قلت አልኩኝ አሉ ነቢ ስ ላ ሰለም እህ طوفتماني እንዴ አሽከረከራችሁኝ፣ አዞራችሁኝ፣ الليلة ሌሊቱ ዛሬ ሌሊት እኮ አሽከረከራችሁኝ። ኧረ እንዴት ያለ ነገር ነው! እስኪ فأخبراني እስኪ ንገሩኝ፣ عما رأيت ስላየሁት ነገር እስኪ ንገሩኝ፣ ያን ያየሁትን ሁላ ንገሩኝ ብዬ ጠየኳቸው አሉ ነቢ صلى الله عليه وسلم። ከዛም በኋላ قالا ሁለታቸው እንዲህ አሉ፣ نعم አዎ አዎ አሁን እንኳ እነግርሃለን፣ እሺ መርሐባ፣ نعم እሺ እሺ አሉ። أما الذي አሉ ያማ رأيته የተመለከትከው ያየኸው አካል يشق ሲሰነጠቅ የነበረው شدقه ጉንጩ ወይንም ጎኑ ሲሰነጠቅ የነበረው ያ ሰውዬ እኮ ይሄ ነው። የቱ فكذاب ውሸታም ነበረ፣ ቱልቱላ ነበረ፣ ቀዳዲያ ነበረ፣ ቀጣፊ ነበረ። يحدث بالكذبة በውሸት ይናገር ነበረ፣ በውሸት ይናገር ነበረ። ያቺ የዋሻት ውሸት ደግሞ فتحمل عنه ከሱ ትያዝና ከሱ ትወሰድና ትወሰዳለች። ከዚያ ከተወሰደች በኋላ حتى تبلغ الآفاق እንዳለ አድማስ እስከ አድማስ ትደርሳለች፣ ጥግ ትደርሳለች። በቃ ዓለም እስከ ዓለም ትደርሳለች። ከዛም በኋላ فيصنع به ይኸው በሱ ላይ ይሰራበታል፣ ይሰራበታል። በምኑ? በዚህ በውሸቱ ይሰራበታል። إلى يوم القيامة እስከ يوم القيامة ይሰራበታል።